ራሱን አባ ቶርቤ ብሎ የሚጠራው አካል ነው ተብሎ ነው በግልጽ እየተነገረ ያለው። ግን እሱ በደንብ መጠናት መቻል አለበት። አባ ቶርቤ የሚባል በራሱ እኔ አባ ቶርቤ ነኝ፣ እኔ የኦነግ ሸኔ ሰራዊት ነኝ ብሎ ያልገለጸ፣ ግን ደግሞ ይሄ ገዳይ በደንብ ተለይቶ ካልተሰራበት ራሱን በፈለገ ስም ሰይሞ በየጊዜው የሚገድል፣ የሚያፈናቅል እና ህዝቡን ለእንግልት የሚዳርግ ኃይል በደንብ ተጣርቶ የጸጥታ አካላት ይህንን ማወዝ ብቻ ሳይሆን እርምጃ ወስዶ ማስተካከል መቻል አለበት።
ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ሰላማችሁ በያለበት ይበዛ ዘንድ እየተመኘን እነሆ በኢዮሃ መረጃችን እንደተለመደው ሁሉ ወቅታዊ ትኩስና አዳዲስ መረጃዎችን አጠናክረን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እንግዲህ በዛሬው ዕለት ዛሬ ጠዋት ላይ የወጡ ትኩስና አዳዲስ መረጃዎችን ነው ወደ እናንተ የምናደርሰው። ከነዚህ ትኩስና አዳዲስ መረጃዎች መካከል በጣም አነጋጋሪና አስገራሚ የሆነ ጉዳይ ከኦሮሚያ አካባቢ እየወጣ ነው የሚገኘው። ይሄ ጉዳይ ምንድን ነው? በኦሮሚያ ክልል አባ ቶርቤ የሚባልና ጽሁፍ ያለው ወረቀት ጭምር እየበተነ አስጠንቅቆ ሲያበቃ ቀጠሮ ሰጥቶ የሚገድል የተባለ አካል የክልሉን ሰላም እያወከ መሆኑን የክልሉ ኮሚኒኬሽን ቢሮ በአስቸኳይ መግለጫ መልክ ነው እንግዲህ ያሳወቀው። ይህንን በተመለከተ ዘርዘር ያለ መረጃን ይዘንላችኋል። ጉዳዩ ትንሽ አስደንጋጭም ይመስላል። በመሆኑም በተለይ በአካባቢ ያሉ ሰዎችም ጥንቃቄ እንዲያደርጉና ይሄ አባ ቶርቤ የተባለው አካል እስካሁን ኃላፊነቱን ባይወስድም እያደረሰ ያለውን ጉዳት ከብዙ በጥቂቱ ልናሳያችሁ ወደናል። መረጃውም ወሳኝና አንገብጋቢ ስለሆነ አስፈላጊ ነውና እንድትከታተሉ እንጋብዛለን። ከዛ ውጪ ከዚሁ ጋር በተያያዘ ማለት ነው በአምቦ ፍንዳታና በቡራዩ ግድያ መንግስት የስም ማጠልሸት ዘመቻ እያካሄደብን ነው ሲል የኦሮሞ ነጻነት ግንባር ወይም ኦነግ እንግዲህ መግለጫ ሰጥቷል። መንግስት የስም ማጥፋት ዘመቻ እያካሄደብን ነው፣ ከምርጫ በፊት ተቀባይነታችንን ለማሳጣት የሚደረግ ጥረት እንጂ እዛ ከተፈጸሙት ወንጀሎች ወይም ደግሞ የአሸባሪ ድርጊቶች ጀርባ የለንበትም ሲል ነው የተደመጠው። ይሄንንም አስመልክቶ ዘርዘር አድርገን መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በመጨረሻም በዓለም ላይ በጣም አንገብጋቢ የሆነው ጉዳይ እንግዲህ የኮሮና ቫይረስ ወረርሽኝ ነው። አሁንም ድረስ መፍትሄ አልተበጀለትም። ይህንንም አስመልክቶ የዓለም የጤና ድርጅት መረርና ኮምጠጥ ያለ ማስጠንቀቂያ ሰጥቷል። ዓለም ለኮሮና ቫይረስ ወረርሽኝ ሙሉ ለሙሉ መዘጋጀት አለባት ሲል ነው የሰጠው። ለምን ይሄንን አለ የሚለውንና ሌሎችንም ነጥቦች በዝርዝር የምንመለከት ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። በመጀመሪያም በኦሮሚያ ክልል አባ ቶርቤ የሚባልና ጽሁፍ ያለው ወረቀት እየበተነ አስጠንቅቆ ሲያበቃ ቀጠሮ ሰጥቶ የሚገድል የተባለ አካል የክልሉን ሰላም እያወከ መሆኑን የክልሉ ኮሚኒኬሽን ቢሮ አስታውቋል። የቢሮ ኃላፊው አቶ ጌታቸው ባልቻ ለዶይቼ ቬለ ትናንትና በአምቦ ለመንግስት ድጋፍ የወጡ ሰዎችን እንቅስቃሴ ለማስቆም ያሰበ ግን ያልተሳካ ያሉትን የቦምብ ጥቃት ተሰንዝሮ 29 ሰዎች መጎዳታቸው ይታወቃል። ባለፉ ጊዜያቶች ያንን አስመልክቶ ነው እንግዲህ መግለጫዎችን የሰጡት። ከተጎጂዎቹ አንዱ ብቻ አሁንም በሕክምና ላይ እንደሚገኝ፣ ቀሪዎቹ ግን ወደ ቤታቸው መመለሳቸውን ተናግረው በጉዳዩ በአካል ተሳትፈዋል በሚል እጃቸው እንዳለበት የተጠረጠሩ ስድስት ሰዎች እጅ ከፈንጅ የተያዙ ሲሆን ክትትሉ ቀጥሏልም ነው ያሉት። ራሱን በድርጅትም ይሁን በቡድን ደረጃ እንዲህ ነኝ ብሎ የሚጠራ አካል ባይኖርም ግድያ እየፈጸመ ዜጎችን እያፈናቀለ ጉዳት እያደረሰ ያለው አባ ቶርቤ የሚባል አካል እንደሆነም እንደደረሱበትም ገልጸዋል። ባለፈው አርብ የተገደሉትን የቡራዩ ከተማ ፖሊስ አዛዥ በተመለከተም ክትትሉ ተጠናክሮ መቀጠሉን፣ ህዝቡን የሚያረጋጋና አጥፊዎችን ወደ ህግ የማቅረብ ስራ በተጠናከረ ሁኔታ እየተከናወነ መሆኑን ለዶይቼ ቬለ ዘርዝረዋል። ከጉዳዩ ጋር በተያያዘም 18 ተጠርጣሪዎች መያያዛቸውን ነው ይፋ ያደረጉት። መከላከያ ሰራዊት በተለይም በምዕራብ የክልሉ ክፍል የጸጥታ አካላት ጋር በማቀናጀት ጸጥታ የማስከበር ስራን እየሰራ መሆኑንም አመላክቷል። በሙያሌም ተመሳሳይ ጥቃት በጸጥታ አካላት ላይ ተፈጽሟል ስለሚባለው ኃላፊው እስካሁን የተጣራ መረጃ የለም፣ ሆኖም ግን እያጣራን ነው ብለዋል። ብቻ በአጠቃላይ በአካባቢው አባ ቶርቤ የተሰኘው አካል ኃላፊነቱን ባይወስድም እንኳን እየተገኙ ካሉት መረጃዎች አንጻር ልንረዳ እንደቻል ነው ብለው ለዶይቼ ቬለ በተናገሩት መሰረት በአካባቢው ላይ አባ ቶርቤ የሚል ወረቀቶች እየተበተኑ የተለያዩ የማስጠንቀቂያ ጽሁፎችም ለማህበረሰቡ ክፍል እየደረሱ በቀጠሮም እስከ መግደል እየደረሱ እንዳሉ ነው። ይሄ በተዘዋዋሪ ምናልባትም ለማደናገር የሚደረግ ጥረት እንጂ በቀጥታ ከኦነግ ሸኔ ጋር ግንኙነት አለን የሚል ጥርጣሬም እንዳላቸው ነው ኃላፊ የገለጹት። ሆኖም ግን አሁንም መንግስትና የሚመለከታቸው የጸጥታ አካላት የአካባቢውን ሰላምና ጸጥታ ለማስከበር የበኩላቸውን አስተዋጽኦ እያደረጉና ከፍተኛም ጥንቃቄ ተወስዶ እርምጃዎችን ወደ መውሰዱ ደረጃ እየገቡም እንደሆነ ገልጸዋል። እስካሁን ድረስ በነበረው ነገር ምናልባትም የተወሰኑ መዘናጋቶች እንደነበሩና እነዚህ መዘናጋቶችም ዋጋ እንዳስከፈሏቸው፣ ሆኖም ግን ቡራዩ ላይ ከሞቱት ውጪ በተለይ በአምቦ አካባቢ በሰላማዊ ሰልፉ ላይ በነበረው አንድ ግለሰብ ብቻ ነው ከተጎጂዎች እስካሁን ድረስ ከሆስፒታል ያልወጣው እንጂ ሌሎቹ ቀለል ያለ ጉዳት ደርሶባቸው ወደ የቤቶቻቸው መመለሳቸውንም ገልጸዋል። ሆኖም ግን አባ ቶርቤ የሚባለው ይሄ በተቋም ደረጃ ራሱን ያደራጀው አካል ምንም እንኳን ኃላፊነት ባይወስድም ከሚበትናቸው ወረቀቶች መረዳት እንደቻልነው ግን አሁንም ማህበረሰቡን በማሸበርና በተለይ መንግስት አሁን እየተያዘ ያለውን ለውጥ በማደናቀፍ ረገድ የመንግስትንም ተቀባይነት ለማሳነስ እየተደረገ ያለ ጥረት ነው። ያንን መሆኑንም ደርሰንበታል። በቅርቡም እንግዲህ ከፍተኛ የሆነ አሰሳ ተደርገን ቁርጥ ያለ ውሳኔያችን እናሳውቃለን። እንዲሁም ደግሞ የተያዙትን አካላት ወደ ህግ የምናቀርብ ነው የሚሆነው። ይህንን እንቅስቃሴም ግን በቅርብ ጊዜ ውስጥ በእንጭጩ እናስቀረዋለን። እስከዛው ድረስ ግን አባ ቶርቤ የሚባለው አካል በሚፈጽመው ወንጀል ሌሎች የማህበረሰብ አካላት ተደናግረው ወይም ባላሰቡት አላስፈላጊ ነገር ውስጥ እንዳይገቡ ጥንቃቄ እንዲያደርጉና መከላከያና የክልሉ የጸጥታ ኃይል ግን ተረባርበው ይህንን ነገር ለማስቀረት እየሰሩ እንደሆነም ነው በመግለጫቸው የገለጹት። ከዚሁ ጋር በተያያዘ ዜና በአምቦ ፍንዳታና በቡራዩ ግድያ መንግስት የስም ማጠልሸት ዘመቻ እያካሄደብኝ ነው ሲል የኦሮሞ ነጻነት ግንባር ኦነግ ገልጿል። እንግዲህ ከላይ በተለይ ከአባ ቶርቤ ጋር በተያያዘ የኦነግ እጅ አለበት ከጀርባው አለ ብለው የመንግስት አካላት መግለጻቸውን ተከትሎ ነው እንግዲህ የኦነግ የስራ አመራሮች ይሄንን መግለጫ የሰጡት። ባለፉት ቀናቶች በአምቦና ቀደም ሲልም በቡራዩ ለደረሰው ጥቃት ኦነግ ሸኔንና ሰላማዊ ትግልና ጦርነትን እየደባለቁ ይንቀሳቀሳሉ ያላቸው ተጠያቂ ናቸው ማለቱን የኦሮሚያ ፖሊስ ኮሚሽን ገልጿል። የኦሮሞ ነጻነት ግንባር በበኩሉ መንግስት የስም ማጠልሸት ዘመቻ እያካሄደብን ሲል ነው የወቀሰው። ምክንያቱም በሚቀጥለው ምርጫ በተለይ በምዕራቡ አካባቢ ኦነግ ሸኔ ከፍተኛ ድምፅ እንደሚያገኝ ይታወቃል። ሆኖም ግን ይህንን ተቀባይነታችንን ለማሳጣትና አንኳሶ ለማሳየት መንግስት የማይፈነቅለው ድንጋይ የለም። በመሆኑም በሀገሪቱ በተለይ ኦሮሚያ ክልል ላይ በሚነሱት እያንዳንዱ ነገሮች ላይ በሙሉ የእኛን ስም እየጠራ ከማህበረሰቡ ጋር እያቆራረጠን የሚገኘው ከዚህ ድርጊቱ ሊቆጠብ ይገባል ሲሉ ነው የኦነግ ባለስልጣናት እንግዲህ ሀሳባቸውን የገለጹት። ከጉዳዩ ጋር ተያይዞ የኦሮሚያ ጸጥታ እንግዲህ ኃላፊ ወይም ደግሞ የፖሊስ ኮሚሽን ትናንትና በሰጡት መግለጫ ላይ እስካሁን ድረስ የማደናበር ስራ ነው እየተሰራ ያለው። ጫካ ያለውም ሆነ ከተማ ውስጥ በሰላማዊ መንገድ እታገላለሁ ብሎ ያለው አንድ መሆናቸውን ነው የምናውቀው። ካልሆነ ግን ከተማ ላይ የሚንቀሳቀሰው የኦሮሞ ነጻነት ግንባር ኦነግ ሸኔ ወይም በምዕራብ ወለጋ አካባቢ ታጥቆ እያሸበረ ያለው ከኔ ጋር አይደለም የሚል መግለጫ መስጠት አለበት። እስካሁን ግን ምንም አይነት መግለጫ አልሰጠም። በመሆኑም በጋራ እየሰሩ ነው። በሰላም ከተመቸ በሰላም፣ ካልተመቸ ግን በዛው በትጥቅ ትግሉ የመቀጠል ዓላማ እንዳላቸው ፍንጮች ገልጸውናል ሲል ነው እንግዲህ የኦሮሚያ ፖሊስ ኮሚሽን የገለጸው። ሆኖም ግን ይሄንን የስም ማጥፋት ዘመቻ ነው ሲሉ የኦሮሞ ነጻነት ግንባር ኃላፊዎች እየተናገሩ ነው ያሉት። እውነት የስም ማጥፋት ነው ወይስ እስካሁን ድረስ እየተፈጸሙ ባሉት ግድያና የማሸበር ድርጊቶች ዙሪያ ኦነግ ሸኔ በቀጥታም ሆነ በተዘዋዋሪ አለበት? በቀጣይ መረጃዎችን በደንብ እያጣራን ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ግን ከኦነግና ከኦሮሚያ ጋር በተያያዘ ሰበርና ወቅታዊ ናቸው ስንል የያዝንላችሁ መረጃዎች ይሄንን ይመስሉ ነበረ። ወደ መጨረሻው መረጃ አለፍኩኝ። ይሄ መረጃ ደግሞ እስካሁን ድረስ በተለይ ካለፉት ጥቂት የማይባሉ ጊዜያቶች ወዲህ ዓለምን እያሸበረ የመጣ አንድ ጉዳይ አለ። ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለባትም የዓለም ጤና ድርጅት ያስታወቀው ይሄንን አስከትሎ ነው። የዓለም ጤና ድርጅት ኮሮና ቫይረስ በዓለም አቀፍ ደረጃ ሊስፋፋ ስለሚችል ሀገራት በሚገባ እንዲዘጋጁ አሳስቧል። ምንም እንኳን አሁን ባለው ሁኔታ ኮሮና ቫይረስ በዓለም አቀፍ ደረጃ ወረርሽኝ ሆኗል ብሎ ለማወጅ ገና ቢሆንም ሀገራት ግን በቂ ዝግጅት የማድረግ ሂደት ውስጥ መሆን ይገባቸዋል ብሏል። የመተንፈሻ አካልን የሚጎዳው ኮቪድ-19 ቫይረስ ወረርሽኝ በደቡብ ኮሪያና ጣሊያን እየተቀሰቀሰ ሲሆን በኢራንም ከፍተኛ ስጋት አስከትሏል። ቫይረሱ በተቀሰቀሰባት ቻይና 77 ሺህ የሚሆኑ ሰዎች በቫይረሱ ሲያዙ ከ2600 በላይ የሚሆኑ ሰዎች ደግሞ በዚሁ ምክንያት ሕይወታቸው አልፏል። 1200 የሚሆኑ ሰዎች ደግሞ በ30 ሀገራት በቫይረሱ መያዛቸው ሲመዘገብ 20 ሰዎች ደግሞ ሞተዋል ነው የተባለው። በጣሊያን ቀደም ሲል ሶስት ሰዎች በቫይረሱ ሞተው የነበረ ሲሆን ትናንት ደግሞ ሌሎች አራት ሰዎች መሞታቸውን ተከትሎ መንግስት ያለበትን ከፍተኛ ስጋት አስታውቋል። ቫይረሱ ከፈጠረው ስጋት ጋር በተያያዘ በዓለም አቀፍ ደረጃ የአክሲዮን ሽያጭ ማሽቆልቆሉም ታውቋል። ትናንት ኢራቅ፣ አፍጋኒስታን፣ ኩዌት፣ ኦማን እና ባህሬን ለመጀመሪያ ጊዜ በቫይረሱ የተያዙ ሰዎችን ማግኘታቸውንም ሪፖርት አድርገዋል። በባህሬን ቫይረሱ የተያዘው የተማሪዎች ማመላለሻ አውቶቡስ ሹፌር ስለሆነ በዚህ ምክንያት ትምህርት ቤቶች ዝግ እንደነበሩም ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትናንት በቅርብ ቀናት በኢራን፣ ጣሊያንና ደቡብ ኮሪያ ከቫይረሱ ጋር የታየው ነገር እጅግ አሳሳቢ እንደሆነም ነው የተናገሩት። መተላለፍ ያለበት ዋናው መልእክት ለሀገራት ተስፋ የሚሰጥና ይህ ቫይረስ በቁጥጥር ስር መዋል የሚችል እንደሆነ የሚያሳይ መሆንም ይኖርበታል ብሏል። ቫይረሱ ወረርሽኝ የመሆን እድል አለው ለሚለው የዶክተር ቴዎድሮስ አድሃኖም መልስ አዎ በእርግጠኝነት የሚል ነው። አሁን ግን እዚያ ደረጃ ላይ አልተደረሰምም ብሏል። የዓለም ጤና ድርጅት የድንገተኛ የጤና ጉዳዮች መርሃ ግብር ኃላፊ ማይክ ራያን ግን ወረርሽኝን ለመከላከል የምታደርጉትን ዝግጅት ሁሉ አድርጉ በማለት ለሀገራት ጠንካራ መልእክታቸውን አስተላልፏል። በተለይ ከሰሞኑን በጣሊያንና አውሮፓ አካባቢ ቫይረሱ መታየቱን ተከትሎ የዓለም ስጋትነቱ ከፍ እንዲል አድርጎታል ነው የሚለው መረጃው። ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን ለሰዓቱ ወቅታዊ አዳዲስና ትኩስ ናቸው ያልናቸውን መረጃዎች እንደሚከተለው አጠናክረን ወደ እናንተ አደረስን። ሁሌም ትኩስና ወቅታዊ እንዲሁም አዳዲስ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ከዛም በተጨማሪ የጤናና ሌሎች የመዝናኛ መሰናዶዎችንም ማግኘት ይችላሉ። ለአሁን የያዝንላችሁ መረጃ ይሄን ይመስል ነበር። ሰላም ለእናንተ ይሁን።